መህመት፣ መህመት ውዴ ደህና ነህ?
ለትንሽ ሰዓት ብቻዬን መሆን ፈልጌ ነው። እባክሽ ልትይኝ ትችያለሽ?
ስላሳሰብከኝ እንዴት እንደሆንክ ላይህ ነው የመጣሁት።
አታስቢ።
እሺ እሺ።
አባትሽ ነኝ።
አይደለም፣ አባቴ ኤልያስ ነው።
ምን አለሽ? በድጋሚ እንደ ሕፃን ልጅ ክፍሉ ገብቶ መደበቅ ጀመረ?
አይ ብቻውን መሆን ፈልጎ ነው። ያው እረዳዋለሁ።
ዳሊያ፣ ይሄ ጊዜያዊ ነው። ከጎንሽ ነኝ።
አመሰግናለሁ እናቴ፣ አመሰግናለሁ። ግን እኔ ምንም ሆነ ምን መህመትን ልደግፈው እፈልጋለሁ። ጠላቱ አይደለሁም እኮ።
ስለዚህ ወገን አትያዥ እያልሽኝ ነው? ዳሊያ የኔ ውድ፣ የአንቺ ትልቁ ስህተት እሱ ነው። መህመትን ሁልጊዜም ቢሆን ትረጂዋለሽ። ደካማ ሴት ናት እንደዚህ አይነት ስህተት የምትሰራው።
እንደሱ ነው። እና ምን ላድርግ እናቴ? እስቲ ንገሪኝ፣ እንዴት ነው መሆን ያለብኝ? ቆይ የልጅቷ እናት ሐስረት ስለሆነች ብቻ መህመት አንድ ያለውን ልጁን የመቃወም መብት እንዴት ብሎ ሊኖረኝ ይችላል ስታስቢው? ደግሞ እኔም በደንብ ታውቂኛለሽ። እንዴትና መቼ ነው በእሱ ሀሳብ ሳልስማማ ቀርቼ የማውቀው? መቼ ነው ጀርባዬን አዞሬበት የማውቀው? እማዬ ታውቂኛለሽ። እንደዚህ ሆኖ ብቻውን ትቼው አላውቅም። መህመትን አፈቅረዋለሁ። ባለቤቴን በጣም ነው የማፈቅረው። ግን እሱን መውደዴ ለአንቺ ደካማነት መስሎ ከታየሽ እኔ ምንም ማድረግ አልችልም። ትልቅ ነገር አይደለም።
ልጄ በጣም እድለኛ ሰው ነው፣ ግን ያለውን ነገር ለማየት አልቻለም።
አባዬ በቃ እባክህ አትዘን። እና አሁን ምንድን ነው የሚሆነው?
እኔ አላውቅም፣ እንጃ። እናትሽና ኤፍሱን ምን ማድረግ እንዳለባቸው ያውቃሉ።
ወይ ልጄ በጣም አዝናለች፣ ከፍቷታል። የእውነት ልቧ ስብር ብሏል። ወይኔ ልጄ እንዴት አባቴ እናቴን እንደዛ ያደርጋታል እያለች ነው። እንዴትስ አባቴ ብዬ ጠራዋለሁ ብላለች። ባህሬን የውድ ልጅ ሁለታችሁንም ሳላበላለጥ ነበር የምወዳችሁ።
ፈጣሪ እጅሽን ይስጥሽ።
እሱ በጣም ተጨንቆ ነው። በጣም አዝኗል። በጣም
ቀላል አይደለም እማዬ።
አዎ፣ እሱማ ቀላል አይደለም።
ሱሪያ ብቻዋን ናት። ልሂድ።
እሺ ልጄ፣ በይ ወደ ስራሽ ሂጂ።
ባህር፣ ቆይ አሁን አትሂጂ። አንዴ ላናግርሽ እፈልጋለሁ።
ልጄ ማረፍ አለብሽ። እህትሽ ወደ ስራ ትሂድበት፣ ረፍዶባታል።
እማዬ መተኛት አልቻልኩም።
እሺ ውዴ ንገሪኝ።
ባህር፣ የመህመት ኤሚር አታሂል ልጅ አንቺ ብትሆኚ ምን ታደርጊ ነበር?
ይህን ስሙልኝ። እሱ ደግሞ ከየት መጣ? ምንድን ነው የምትቀባጥረው አንቺ ልጅ? አሁንስ ይበቃሻል ኤፍሱን። ሁላችንም እንዳንቺ ግራ ተጋብተናል የኔ ልጅ።
እማዬ ዝም በይ፣ አንድ እህቴን ላናግራት። ማለቴ አባትሽ በጣም ታዋቂ ባለሀብትና የብዙ ንብረቶች ባለቤት፣ በዛ ላይ ደግሞ ምንም ጥፋት የሌለበት ቢሆን አንቺ ምን ታደርጊ ነበር?
ምንም ቢሆን እናንተን ጥዬ አልሄድም ኤፍሱን።
እውነትሽን ነው?
ለምን ይገርምሻል? አንቺም ተመሳሳይ ነገር አታደርጊ?
አደርጋለሁ፣ ግን ደግሞ
ውይ አሁንስ በቃ፣ እውነት በቃችሁ። ስለ መህመት ኤሚር ኢታሂን ሀብት፣ ገንዘብ ብዛት ወሬ መስማት ነው የሰለቸኝ። ራሴን እያሳመማችሁኝ ነው። ተነሽ ልጄ፣ በቃ ሂጂ። እሷ እንደሆነ አትተኛም። አንቺ ሂጂ በቃ፣ አይርፈድብሽ፣ ሂጂ።
እሺ፣ ደህና ዋሉ።
ደህና ዋይ እና ሱሪያን ሰላም በይልኝ። ምን እያደረግሽ ነው ግን?
ቆይ ምን አደረግኩኝ? ነበርሽ አይደል እንዴ? ተመሳሳይ ነገር ነው የማደርገው። አሁንስ ገባሽ?
አዎ ገብቶኛል። ይኸውልሽ ልጄ በደንብ ገብቶኛል፣ ይገባኛል። ግን ማወቅ ያለብሽ ነገር አለ። ይሄ ትንሽ ጭንቅላትሽ ማስታወስ ያለበት ነገር፣ ባህር እዚህ ጉዳይ ውስጥ እስካለች ድረስ አንቺ ትልቅ አደጋ ውስጥ ነሽ። ስለዚህ ንቧን ቀፎ ውስጥ አትክተቻት። ዘር ከልጓም ይስባል። ገባሽ? ከልጓም። እሷ ስጋው ነች፣ ስጋው ነች።
ድርጅቴ ለመጀመሪያ ጊዜ ሳይህ በጣም ጥሩ ጓደኛሞች እንደምንሆን ውስጤ ነግሮኝ ነበር እና ሁልጊዜ ጓደኛዬም አማካሪዬም ሆነህ ቆይተሃል። አቴስ፣ አሁንም ምክር በጣም ያስፈልገኛል። እንዴት ነው የልጄ ልብ ማሸነፍ የምችል?
የሚቻል ነገር አይመስለኝም። ቢያንስ ረጅም ጊዜ ይወስዳል። ግን በጊዜ ሂደት በመካከላቸው ያለው ግንብ መናዱ አይቀርም። ትዕግስት ይኑርህ፣ ቀስ በቀስ ይሳካል።
እንዴት ነው የሚሳካው? አይኔን እንኳን ማየት አትፈልግም።
አንተ ከፈለክ ባህርን ላናግራት እችላለሁ።
እህቷን ነው?
አዎ፣ ብልህ ልጅ ትመስላለች። ደግሞ እህትማማቾች ናቸው። ኤፍሱንን ልታሳምናት ትችላለች።
ጥሩ፣ የሚሳካ ከሆነ በጣም ደስ ይለኛል።
ሁሊያ ምን እያረግሽ ነው? እንደዚህ አድርጌ ነው ያሳደግኩሽ? ልክ እንደ ጆሮ ጠብ የሚያወሩትን እየሰማሽ ነው?
ዝም በይ።
አቴስ፣ በቃ ሁሉንም ነገር አሳውቀኝ። ምን እያደረግሽ ነበር?
እውነት ይሄ በጣም ገርሞኛል። እና ኤፍሱን ትክክለኛ እህትሽ አይደለችም ማለት ነው አይደል? ለነገሩ ሊገርመኝ አይገባም። በጭራሽ ምንም አትመሳሰሉ።
ምን አይነት ነገር ነው? ለምን ኤፍሱን እንደጠላሻት አልገባኝም።
አሁን ለምልሽ ነገር ይቅርታ አድርጊልኝ ባህር፣ ግን ኤፍሱን በጣም ራስ ወዳድ ልጅ ናት። እንዳንቺ የዋህና ጥሩ አይደለችም።
ይቅርታ ሱሪያ። አልፕ፣ ታዲያስ?
ምንድን ነው የተፈጠረው? በጣም ውድ መኪና ቤታችሁ በር ላይ ቆሞ ነበር።
አዎ፣ ዛሬ ገራሚ ቀን ነበር።
አስገረመሽ? ንገሪ።
ልነግርህ አልችልም፣ እባክህ አትጠይቀኝ።
ቆይ አንዴ፣ መቼም ለጋብቻ ሊጠይቅሽ የመጣ ሰው አይደለም።
ዝም በል እባክህ፣ እንደሱ አይደለም።
እና ለምንድን ነው የማትነግሪኝ?
ምክንያቱም የኔ ጉዳይ ስላልሆነ ነው፣ የኤፍሱን ጉዳይ ነው።
ለጋብቻ ፈለጋት እንዴ?
ምንድን ነው ስለ ጋብቻ የምታወራው? አይደለም አለ ኤፍሱንን የሚመለከት ነገር ነው። ካለሷ ፍቃድ ምንም ልነግርህ
አረ እንደውም ተው አትንገሪ። ትልቅ ሚስት ታደርጊዋለሽ እንዴ? አካባጅ።
ምንም ላልልሽ እየጣርኩኝ ነበር፣ ግን አላስቻለኝም። ለእሱ የምትገቢው ልጅ አይደለሽም። እባክሽ ሞኝ አትሁኚ፣ ካለበለዚያ ግን በጣም ነው የምትጎጂው ልጄ።
በጣም ነው የደከመኝ። ይህ ልብስ ማጠቢያ የሚረባ ስላልሆነ በእጄ ማጠብ ነበረብኝ። አይ ፈጣሪ! ወይ ትሰማኛለህ? ልጃችን ወደዛ ቤት ስትሄድ አዲስ ልብስ ማጠቢያ እንገዛለን አይደል? ኤልያስ፣ ኤፍሱን ስለ ገንዘብ በጣም እያወራች ነው። ከእሱ ጋር ልትኖር ከሄደች በኋላ እኛን የምትረሳን ይመስልሃል? ወይ ፈጣሪ ይቅር በለኝ። የማይሆን ነገር እየቀባጠርኩ ነው። የገዛ ልጄን እንዴት እጠራጠራለሁ?
አዎ፣ አንቺ ነሽ በገዛ እጅሽ እንደዚህ ያደረግሻት።
አልቀረብህም። ምን ለማለት ነው? ጉድ እኮ ነው። መቼም አይሆንም። ልጄ እንደዚህ አይነት ነገር አታደርግም።
ኑራን፣ እናቴን በህልሜ ያየኋት።
እና
ልጄ እውነቱን ተናገር፣ ካለዚያ ነፍስህ በኃጢአት ብዛት ትቆሽሻለች አለች።
እሷ ሴትዮ በሕይወት እያለችም ሰላም አልሰጠችንም። አሁን ደግሞ አፈር ውስጥ ሆናም ልትሆን አልቻለችም። ኧረ እባክህ እሷን ተዋት፣ አትስማት።
እማዬ መሄዴ ነው።
የት ልትሄጂ ነው?
ሲሲል ጋር። ለጓደኞች ስለ ሀብትሽ ካልተናገርሽ ምንም ጥቅም የለውም። ቻው።
ኤፍሱን፣ የት እየሄድሽ ነው?
ሲሲል ጋር ነው።
ምንድን ነው ልታገቢ ነው አሉ።
ምንድን ነው የምትቀባጥረው?
እያየች ምን አይነቷ ከርፋፋ ነች! ከእነዚህ ዱርዬዎች ጋር ደግሞ ምን ትሰራለች? ኧረ ምኗ የተረገመች ናት!
በጣም ውድ መኪና ቤታቸው ጋር መጥቶ ነበር አሉ። ባህር ምንም ትነግረኝ አልቻለች። ምንድን ነው እሱ?
ለምን አልነገረችህም?
ካለሷ ፈቃድ አልነግርም ነው ያለችው።
ውይ እሷ ደግሞ የዋህነቷ በጣም ነው የሚያሳዝነኝ። ይኸውልህ እናቴና አባቴ በጣም ነበር የሚዋደዱት።
ኑራንና ኢልያስ።
ውይ እስቲ መጀመሪያ እኔን አዳምጠኝ። ከዛ በኋላ ተለያዩ እና ምስኪኗ እናቴ እኔን ከወለደች በኋላ ሞተች። አባቴ ደግሞ ምንም አያውቅም ነበር እና እኔን ለኑራንና ለኢልያስ እንዲያሳድጉኝ ሰጧቸው። እና ባህር ተብዬዋ እውነተኛ እህቴ አይደለችም። ግን በሚገርም ሁኔታ ትክክለኛው አባቴ ዛሬ ጠዋት ላይ መጣ። ከፈለክ ኢንተርኔት ላይ ስሙን መፈለግ ትችላለህ። ስሙ መህመት ኢሚር አታሂን ይባላል። ቱርክ ውስጥ አሉ ከሚባሉ ባለሀብቶች አንዱ ነው።
አንቺ ሴት ምን ሆነሻል? ሰክረሻል እንዴ?
አልሰከርኩም። ጠየከኝ፣ ከዛ ነገርኩ። ምን ሆንክ የኔ ውድ? ደነገጥክ እንዴ? ግን እውነቱ ይሄ ነው። ከአሁን በኋላ በጣም ሀብታም ነኝ። እሺ ውዴ፣ በኋላ እንገናኛለን። ቻው።
አቴስ ባለበት ነው ያዋረድሽኝ። እንዴት ነው ተደብቀሽ የምታዳምጪው? ማረፍ አለብሽ።
ምንም ምርጫ አልሰጠኸኝም። ቤተሰብህንም ስለምንም አላማከርክም። ግን አቴስን
አቴስ ከመጀመሪያ ጀምሮ ከጎኔ ነበር። ልጄን ፈልጎ እንዳገኝ የረዳኝ እሱ ብቻ ነው። እናንተ ምን አደረጋችሁ?
ግን አቴስ ለምንድን ነው ለዚህ ጉዳይ ሙሉ በሙሉ ጊዜውን የሰጠው? ለእሱ ምን ይጠቅመዋል?
ትክክል ነሽ። ለእናንተ ሁሉም ነገር ከገንዘብና ትርፍ ጋር የተያያዘ ነው አይደል? እንደዛች ምስኪን ልጅ ደግ አይደላችሁም። ኤፍሱን ገንዘብ ብትፈልግ ኑሮ ከኔ ጋር ትመጣ ነበር።
አውቃ ነው፣ ልትጫወትብህ ፈልጋ ነው።
እኔን የማትደግፉ ከሆነ እዚህ ጉዳይ ውስጥ አትግቡ። ከኤፍሱንና ከእናንተ እንድንወጣ
ኤልያስ፣ ዛሬም እዚህ ነው ያለው ኤልያስ።
ተይ ኑራን፣ ቢያንስ የመቃብር ሐውልት እናድርግለት።
ሁሉም ሰው እያየን ነው። እባክህ እባክህ ተቀመጥ፣ አታስጨንቀኝ።
እና ይቅርታ አደረግሽ?
እሺ፣ አዎ ይቅርታ አድርጌልሃለሁ። እባክህ ተቀመጥ በቃ። ጓሮህን እያደነክ ነው እንዴ?
ቀስ አትርገጪው፣
ፈጣሪ ድረስልኝ። ምን ሆነህ ነው?
እንዳትረግጪው።
ዜናውን ሰምቼዋለሁ። የኤፍሱን ትክክለኛው አባት መጥቶ ነበር። ከአሁን በኋላ እሱ ጋር ትኖራለች። እውነት በጣም ጥሩ ሰው ነው። ደስ ይላል። ያው ሰሞኑን ጠያቂዎቻችሁ ትንሽ በዛ ብለዋል። አቶ ኤልያስ አንድ ነገር ልጠይቅህ። ትላንትና የመጣው ሽማግሌ ሰውዬ ትዝ ይልሃል? ወጥታችሁ እያለ የመጣው ማለቴ ነው። ባህር የምትሰራበትን ምግብ ቤት የት እንደሆነ አቅጣጫውን ጠቁሜው ነበር። ማለቴ እሷ ልትረዳው ትችላለች ብዬ አስቤ ነው። ግን የባህርን ስም እንደሰማ ከመጠን በላይ ተደስቶ ነበር።
ደስ ብሎት ነበር።
ጎረቤቴ እንኳን ደህና መጣሽ።
አመሰግናለሁ። እንኳን ደስ አለሽ ልልሽ ነው የመጣሁት።
አመሰግናለሁ፣ አመሰግናለሁ። ነይ ውስጥ ግቢ፣ ነይ። ብታይ ሳኪን፣ ኤልያስ ልቡ ተሰብሯል በጣም። ኤፍሱን ልትሄድ ስለሆነ ቀኑን ሙሉ ሲያለቅስ ነበር። አንዳንዴማ የሚናገረው ነገር ሁሉ ግራ ያጋባል። አሁን ለአንቺ የማይሆን ነገር ከነገረሽ መጥፎ ነገር እንዳታስቢ።
ለነገሩ ቀላል አይደለም። ኑራን፣ ፈልጓችሁ የመጣው ሽማግሌ ሰውዬ ትዝ ይልሻል?
ሳኪን ከትውልድ ከተማችን እንደሆነ ነግሬሻል ነበር። ለምንድን ነው ግን ሁሌ አንድ አይነት የሆኑ ጥያቄዎችን የምትጠይቂው? እሱ ነገርሽ ምንም አይገባኝም።
ኤፍሱን እንደዛ ላለችማ።
እንዴ? ምን አለችሽ ኤፍሱን?
ያው ባህር ሁልጊዜ በሐዘኔታ ምግብ የምትሰጠው ተራ ሽማግሌ እንደሆነ ነው የነገረች። ሴትየው ከኤፍሱን ጋር ግንኙነት ይኖረው ይሆን? እና አንቺ እንዳታውቂ ፈልጋ እ?
አይ አይ፣ ነገሩ ሌላ ነው። ያ ሰውዬ የተለየ ነው እና ምናልባት ስላየሽው አሳስቦሽ ይሆናል። የዛን ቀን ከምሳ ሰዓት በኋላ መጣና ከዛ ትንሽ ተጫወትና ሻይ ጠጥቶ ሄደ። በቃ ኤፍሱን ስለዚህ ምን ታውቃለች ብለሽ ነው አሁን? በዚህ ሰዓት በስነ ስርዓት ማሰብ እንኳን አትችልም። ለራሷ ግራ ገብቷታል።
እውነት?
አዎ እውነት ነው ሳኪን፣ እንደዛ ነው። እኔ የምለው የሚመጣውና የሚሄደውን እየተቆጣጠርሽ ነው ወይስ ምንድን ነው?
እንደሱ ነው። ደህና ዋይ።
በቃ አንቺም ደህና ዋይ። በኋላ እንገናኛለን። አየህ አይደል ምን እንደምንል ለመስማት ነው የመጣችው። የነገርካት ነገር አለ ኤልያስ? ወደ ካፌ ልትሄድ ነው? ሰውየው ባህር ምን ብሏት ይሆን? ወይኔ ረስቼው ነበር።
ስለ ኤፍሱን ምንድን ነው የሚነጋገረው?
አቶ መህመት የሚር ከእሱ ጋር አብራው ቤት ባለመምጣቷ በጣም ከፍቶታል።
እና አንቺ እንድታናግሪኝ ነበር። ምናልባት ልታሳምኛት ከቻልሽ ብዬ ነው።
እሺ አናግራታለሁ። ግን የእርሱን በጣም ደረቅ ሰው ነች። አንድ ነገር ላይ ከወሰነች ሀሳቧን ማንም ያስቀይራት። ቃል አልገባልህም። አናግራታለሁ።
አመሰግናለሁ።
ችግር የለም። አቤት እማዬ። አዎ መቶ ተነጋገር። ስለምን ልናወራ እንችላለን እማዬ? ስለ ኤፍሱን። አዎ ስለ ኤፍሱን እና አቶ መህመት ነው። ማታ ስመጣ እነግርሻለሁ። እሺ ደህና ዋይ። እናቴ ተጨንቃ ነው። አቶ መህመት ኤሚር ላንተ በጣም አስፈላጊ ሰው ነው።
አዎ እወደዋለሁ። አንቺስ ኤፍሱንን ታምኛታለሽ?
ሊያውም እንደራሴ።
ምናልባት ብትጎዳሽስ?
ኤፍሱን መቼም እንደሷ አታደርግም። እህቴ እኮ ነች።
ልክ ነሽ።
አሁን ወደ ምግብ ቤቱ መመለስ አለብኝ። በዛ ላይ ሱሪያ ብቻዋን ነች።
እሺ እኔ እሸኝሻለሁ።
እሺ።
መጥቻለሁ።
እንኳን ደህና መጣሽ።
Susarsan ben biterim Ayşe.
ዛሬ ባቄላ ነው የምንበላው?
አዎ፣ አትፈልጊም።
Sen gidersen ben kalamam.
የአቶ መህመት ሰውዬ መጥቶ ነበር፣ ባህርን ሊያናግራት ፈልጎ።
ባህርን ለምን?
ደውዬ ጠይቂያት ነበር።
Konuşsana ya.
ሁለታችሁ እንድትስማሙ ጠይቋት ነው እና ሊያገኝሽ ይፈልጋል።
ምን አሉሽ ታዲያ?
እሺ በቃ አውቀሸዋል። ነገሩ ገብቶሻል። አሁንም ቢሆን እሷን ከነሱ ማራቅ አለብን። ኤፍሱን በእነሱ ዙሪያ አካባቢ መሆኗ ለእሷም ቢሆን ጥሩ አይደለም።
ወይ እማዬ፣ ባህርን አትፍሪያት። እሷ እንደሆነች ከኤሊ አትሻልም።
ትሰሚኛለሽ? ለምንድን ነው በሳኪን ፊት ውሸታም የምታደርጊኝ? አቶ ዩሱፍ ከአባትሽ ከተማ የመጣ ነው መሆኑን ነግሬሽ ነበር።
እንዴ እማዬ፣ ልትነግሪኝ ይገባ ነበር። እኔ ታውቃለሁ። ኦፍ።
እውነትሽን ነው። አባትሽ እዚህ በጸጸት ሊሞት ደርሷል። በዚህ ደግሞ ሳኪን እየደረሰችብን ነው። የእውነት አሁን ሰለቸኝ። በጣም ነው የደከመኝ። ወደዛ ቤት በፍጥነት ብሄድሽና ከዚህ ጉድጓድ ውስጥ ቶሎ በወጣሁኝ።
አባዬ የት ሄደ?
ወደ ካቤ ሄዷል።
አይ እኔ ከሲሲል ቤት ስወጣ ወደ ታች ሲወርድ ነው ያየሁት።
እንዴ ወደ ታችኛው መንገድ የሚያስኬድ ምን ነገር አለው? ወደ ምግብ ቤቱ ነው የሄደው።
ምን?
አይሆንም፣ አይሆንም። ባህርን ሊያናግራት ነው።
ኦፍ እማዬ ደግሞ ልታስቆሚው ይገባ ነበር።
ደህና ዋላችሁ።
ግን አንተ ደህና ያልክ አትመስልም።
ባህር አለች?
የለችም፣ ግን አሁን ትመጣለች።
ጥሩ በቃ ጠብቃታለሁ።
የጠረጴዛውን ጨርቅ ልቀይረው ነበር።
እሺ፣ በር ላይ ጠብቃታለሁ።
ስለሸኘኸኝ በጣም አመሰግናለሁ።
እኔ ነኝ ማመስገን ያለብኝ ግብዣዬን ተቀብለሽ ልታናግሪኝ ስለመጣሽ።
ኤፍሱንን አናግራታለሁ።
እሺ፣ ይሄ ስልክ ቁጥሬ ነው።
በድጋሚ አመሰግናለሁ።
መልካም ቀን።
አልፕ
ኤፍሱን ምንድን ነው የምታናግሪያት? ሰውየው ማን ነው?
እሱ ስለ ኤፍሱን ጉዳይ ሊያናግር ይፈልጉ።
አረ እና ስለ አባቷ ነው ያወራችሁት?
እሱ እንዴት አወቅ?
መንደሩ በሙሉ ስለ እሷ ነው የሚያወራው። ሁሉም ሰው እንዳንቺ ሚስጥረኛ አይደለም። እና ስለምንድን ነው የምታዋሪያት?
መናገር አልችልም።
እሺ ታዲያ ከዛ ሰውዬ ጋር የት ነበርሽ?
አረ ድምፅን ቀንስ። አባ በኋላ እንነጋገራለን።
አባዬ እንደምትመጣ አላወቅኩም ነበር። ና ተቀምጠን ሻይ እንጠጣ።
ይቅር በይኝ ልጄ፣ ይቅር በይኝ ልጄ። በጣም ትልቅ ኃጢአት ሰርተናል።
የምን ኃጢአት አባዬ?
አንቺ ላይ እንደዚህ የማድረግ መብት የለንም።
አባዬ ደህና አይደለም። ና ውስጥ ግባ ተቀመጥ።
የኔ ልጅ፣ የኔ ዋህ ልጅ፣ ይኸውልሽ የዛን ጊዜ እኛ
ኤልያስ፣
እማዬ፣
ምንም አልተፈጠረም። የት ነበርክ? እኔና የፍቱን አስጨነቅከን እኮ። ለምንድን ነው ወደዚህ የመጣኸው?
አባዬ አንድ ነገር ሊነግረኝ ፈልጎ ነበር። ምን ሆነሽ ነው? ለምንድን ነው አንቺ የመጣሽው?
እና ነገረሽ? ምንም ነገር አላለም ማለት ነው።
እባክሽ አትፍሪ። ሙሉ ኃላፊነቱን እኔ እወስዳለሁ። ኑራ አትፍሪ።
የምን ኃላፊነት አባዬ?
ለማለት የፈለገው ኤፊሱን ጉድፈቻ መሆኗን ለአንቺ ስላልነገረሽ ጸጽቶት ነው። ቤት ውስጥ በሐዘን ተቀምጦ በጣም ሲያለቅስ ነበር። እንደው ከዚህ በላይ ምን ልበልህ ኤልያስ?
ውዱ አባቴ፣ የኔ ውድ ጥሩ ሰጠኸኝ። እኔ ነኝ አንተን ማመስገን ያለብኝ። ይሄ ነበር ያስጨነቀ።
እንሂድ ኤልያስ።
ግን መምጣታችሁ ላልቀረ ሻይ ጠጥታችሁ ሂዱ።
አይ ልጄ ይቅርብን። አንቺን ምን እንድታዝኚ ያደረገሽ? ና እንሂድ ኤልያስ፣ ና ና።
ማታ እንገናኛለን።
እሺ። እና ኤፍሱንን ታናግራታለች፣ አሳምናታለሁ አለች። አመሰግናለሁ አፊስ። ቁልፉን ስጠኝ፣ ብቻዬን እሄዳለሁ። እሺ ጌታዬ።
መህመት፣ የት ልትሄድ ነው?
ዞር ዞር ማለት ፈልጌ ነው። ገብተሽ ተኝ።
መህመት፣ እባክህ አንድ ነገር እንኳን በለኝ፣ የሆነ ነገር በለኝ፣ የምረዳህን ነገር እንኳን ንገረኝ።
ከባድ ጊዜ እያሳለፍኩ ነው። ልትረጂ
በመካከላችን ርቀት እንዲኖር አታድርግ። ለምንድን ነው ሁሌ ከኔ የምትደብቀው? ሚስትህ አይደለሁ እንዴ መህመት? ጓደኛህስ አይደለሁ? ሁኔታውን ለመረዳት እየሞከርኩኝ ነው። እሺ ብዬ ተቀብያለሁ። አዎ በጣም አዝኛለሁ፣ ግን የአስረትና ያንተ ልጅ ነች። ይህንንም እረዳለሁ እና በጭራሽ አልቀናሁም። እኔ በአንተ ቦታ ብሆን እረዳሃለሁ። እባክህ ምንም ነገር ከኔ አትደብቀኝ።
እሺ፣ እባክሽ እሺ፣
እሺ።
ዳሊያ በጣም አዝናለች። ዳሊያ እስካሁንም ድረስ እያለቀሰች ነው።
የወንድምሽ ጥፋት ነው። የማይሆን ረመጥ ውስጥ ነው የገባው። ለምሳሌ በዚህ ምሽት ወዴት እንደሚሄድ። ያቺ ልጅ ኤፍሱን በጣም ገርማኛለች። አልፈልግህም አለች አይደል?
እንደዚህ ለደስታ አትፍጠን።
እሺ ውዴ። እሷ እንኳን ባትፈልገውም ግን ቤተሰቦቿ ይገፋፏታል። አስቢ እስቲ፣ ድሃ ናቸው። ገንዘቡን አይተው ለምን ያቅማማሉ?
ተስፋ ይቆርጣሉ። ከዛ በኋላ ወደ ቀድሞ ህይወታቸው ይመለሳሉ።
ኧረ እማዬ ለምን እንደሱ ትያለሽ? ከኛ ጋር እዚህ ብትኖር ምን ችግር አለው?
ሙጌ ወደ ውስጥ ግቢ፣ ወደ ክፍልሽ ፍጠኝ።
እንደሚመስለኝ ከሆነ አንድ ቀን ወንድምሽ ልጅቷን ወደዚህ ያመጣታል። ከዛ ውርስ ያወርሳታል። እሷም በድርጅት ውስጥ መብት ይኖራታል።
ምን እንደሚፈጠር በደንብ አውቃለሁ። ለዛም ነው የዲኤንኤ ምርመራ እንድታደርግ የሚጠይቀው።
ለዲኤንኤ ምርመራ ገና ነው። ሁሉም ነገር ጊዜ አለው።
መቼ ነው እማዬ? ጊዜው መቼ ነው? እኛ ቤተሰብ ውስጥ ከተቀላቀለች በኋላ ነው ታዲያ የዲኤንኤ ምርመራ የሚደረገው?
የወንድምሽን ጸባይ ታውቂያለሽ ሁሊያ። እንደዚህ እያልሽ የባሰ እልህ ውስጥ አትክተጪው።
ያሰብሽውን ተናገሪ። አንቺም ልጅቷ የወንድሜ ልጅ ብትሆን ደስ ይልሻል። ይሄን ነበር የምትፈልጊው። በህይወትሽ እያለሽ እሱ ልጅ እንዲኖረው በጣም ትፈልጊያለሽ። ከዛ ወንድሜ ለልጁ ይህንን ቤት፣ ድርጅቱን በሙሉ ለዛች ልጅ ነው የሚሰጠው።
ዝም ብለሽ አትቀባጥሪ።
ውሸት። ምክንያቱም አርዳና ሙጌ አታሂን የሚለውን ስም መውሰድ አይችሉም። ይህን ሁሉ ዓመት የምትጠብቂው ከወንድሜ ለሚገኝ ዘር ለመስጠት ነው።
አታይም በጣም ዋጋና ክብር ያለው መጠሪያ ነው። ለማንም ተራ ልጅ የሚሰጥ አይደለም። እኔ ልልሽ የምችለው ተረጋጊ ብቻ ነው። ከዛ ጊዜው ሲደርስ ከተኛበት እንቅልፍ እንቀሰቅሰዋለሁ።
መጥቻለሁ።
ደህና መጣሽ ልጄ።
ታዲያስ?
Kimse kapıyı çalmadı ki, haberim yok benim.
ሰላም።
Ne varmış içinde? Kim göndermiş? Yazıyor mu?
እሺ ንገሪኝ ባህር፣ ስለምን ነበር ያወራችሁት?
በስልክ ነግሬሽ የለ እንዴ እማዬ?
አንቺ ልጅ የገዛ እናትሽን አታውቂያትም እንዴ? በስልክ የሚነገረኝ ነገር መቼ ገብቶኝ ያውቃል? ደግመሽ ንገሪኝ።
ስለ ኤፍሱን ያወራ ነው። አቶ መህመት ኢሚር ምስኪን ሰው በጣም አዝኗል። ኤፍሱን ሌላ እድል እንድትሰጪው እየጠየቀ ነው። ያው አቲስ ነው የነገረኝ።
አረ አቴስ ነው የምትይው? ምንድን ነው ይሄ ቅርርብ?
በፈጣሪ እኔ የምለው ሌላ። ይኸውልሽ፣ አዎ እንደዚህ አይነት ነገር ቀላል አይደለም። እሱን አውቃለሁ። አንድ የማናውቀው ሰውዬ መጥቶ ህይወታችንን ነው ያመሰቃቀለው። ግን ደግሞ በሱ ወገን ሆነን እንየው። ለሁሉም ቢሆን በጣም ከባድ ነው። ምንም ያጠፋነው ነገር እንኳን የለም እና ምንም ቢሆን አባትሽ ነው። እሱስ ቢሆን መሰቃየት አለበት ኤፍሱን።
እሺ ታዲያ የኔ ስቃይ ባህር፣ ስለ እሱ አያገባኝም። በአይኔ ላየው አልፈልግም።
ኤፍሱን፣
ወዲያው አትወስኝ፣ አስቢበት።
መሄድ አልፈልግም አልኩኝ እኮ። ለምንድን ነው የምትጨቀጭቅኝ?
ኤፍሱን።
እማዬ ምን ኤፍሱን ኤፍሱን ትይኛለሽ? በቃ በኋላ እንነጋገራለን። በቃ
በጣም ደረቅ ነሽ። ያላንቺ አዋቂ የለም አይደል? ልተኛ ነው።
ደህና ደሪ።
ሌሊት ላይ በመስኮት በኩል ያለው ደረጃ ላይ እጠብቅሻለሁ።
ለምን ቆይሽ? ብርድ ላይ ብዙ አስጠበቅሽኝ።
ምን ላድርግ ብለህ ነው? ሁሉም ሰው እስከሚተኛ እየጠበቅኩኝ ነበር።
ኢንተርኔት ላይ ያየሁት አባትሽ ገራሚ ሀብታም አይደል እንዴ? ያው ለእኔ ለፍቅረኛሽ ትንሽ ታስቢልኛለሽ አይደል?
የምን ፍቅረኛ ነው? ፍቅረኛሞች አይደለንም። አንተ የባህር ፍቅረኛ ነህ።
እኔ ግን አንቺን ነው የምፈልገው።
አልፕ እባክህ አትቀልድ። አሁን ነገሮች እየተደበላለቁብህ ነው። እንዲሁ ለጊዜው እየተዝናናን ነው። በቃ ከዛ ያለፈ ምንም ነገር የለንም።
ኤልያስ ተነስ እንነጋገር። ኤልያስ እዚህ ለምን ተኛሽ ልጄ?
ኤፍሱን ትንሽ ስለከፋት ብቻዋን መሆን ፈልጋ ነው።
ጉድ እኮ ነው። እሺ በቃ እሺ በቃ ተኛ ልጄ።
ደህና ደሪ።
መስኮቱ ለምን ክፍት ሆነ?
እና ሁሉም ነገር እውነት ነው።
ኧረ ተው። እና ከእሱ ጋር ምን አገናኘው?
ኤፍሱን አየሁት። ፈጣሪ እባክህ ትዕግስት ስጠኝ፣ እባክህ ትዕግስት ስጠኝ። አንቺ ማትረቢ በዚህ ድቅት ከዛ ዘልዛላ ልጅ ጋር ውጭ ምን አባሽ ነው የምታደርጊው? ምን ታደርጊያለሽ?
ምን አደረግኩኝ? በልጁ ፊት አሳፈርሽኝ። ምን አደረግኩኝ? ዝም ብለን ስናወራ ነበር። በቃ።
እና ሌላ ነገር ማድረግ ፈልግሽ ነበር? ዝም ብዬ ሳወራ ይሄ ወሬ ማውሪያ ሰዓት ነው። እያበድሽ ነው አንቺ ልጅ፣ ሊለይልሽ ነው። ስነ ስርዓት መያዝ አለብሽ። አሁን እኮ የተከበረው የአቶ መህመት ሚር ልጅ ነሽ።
በዚህ ጉዳይ ራስሽን እያሰመጥሽው ነው። ረሳሽው እንዴ? የአቶ መህመት ኤሚር ልጅ እኔ አይደለሁም ባህር ነች። አስታወሽ?